ይሄ ሰው አከል ወይ ደግሞ ሰው ሰራሽ አስተውሎት artificial intelligence የሚባለው ነገር ከመጣ በኋላ በኢትዮጵያም ብቻ ሳይሆን በመላው ዓለም በጣም ብዙ ሰው ሊሰራቸው የሚችሉ ረቀቅ ያሉ ሀሳቦችን ሳይቀር በመስራት ሰዎችን ሕክምና እስከ መስጠት ድረስ የደረሰ ቴክኖሎጂ እንደሆነ ይታወቃል አይደለ?
ነው። ኢትዮጵያም ደግሞ በቅርቡ የተቋቋመ የ artificial intelligence ኢንስቲትዩት አላት። ይህ ተቋም ደግሞ በዚህ ዘርፍ በጣም የተለየ እምርታ ያሳዩ አዳዲስ ስራዎችን ይዞ ወጥቷል። በቅርቡ እንኳ በሳይንስ ሚውዚየም ውስጥ በነበረው ኤግዚቢሽን ላይ ተቋሙ ይዟቸው የወጣቸው በርካታ ስራዎች ወጣቶችን፣ ህጻናትን እንዲሁ አዋቂዎችን ጭምር እንዴት የሳቡ እንደነበሩና በዚህ ዘርፍ ምን ያህል እድገት እያሳየን እንደሆነ ያሳዩ ነበሩ።
አዎ፣ የሳይንስ ሙዚየም መምጣቱ በተለይ ደግሞ መሀሉ አንቺም እንደምታውቂው የ startup ቴክኖሎጂ ያላቸውን፣ የስራ ፈጠራ ሀሳብ ያላቸውን እና በቴክኖሎጂ ሀገርን ለማበልጸግ፣ ለማላቅ፣ ከፍ ለማድረግ ለሚንቀሳቀሱት ሁሉ ትልቅ ሲሳይ ይዞ የመጣ ነው። ይሄ የ artificial ኢንስቲትዩት እንግዲህ በዘርፉ ለ2 ወራት ያሰለጠናቸውን ተማሪዎች ደግሞ አስመርቋል። ዳንኤል ብዙአየው አጠናቅሮታል ዘገባውን። ተከታተሉትና ከእንግዳ ጋር እንመለሳለን።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በሰው ሰራሽ አስተውሎት ዘርፍ ዝንባሌ ያላቸውን ተማሪዎች በክረምት ወራት አሰልጥኖ ነው ያስመረቀው። በሳይንስ ሙዚየም በተካሄደው የምርቃት ስነ ስርዓት ላይ የኢንስቲትዩቱ ዋና ዳይሬክተር ኢንጂነር ወርቁ ጋቸና አሁን ላይ አገራት ሰው ሰራሽ አስተውሎትን የእድገታቸው ቁልፍ እያደረጉት ነው ብለዋል። ኢትዮጵያን ከዘርፉ ተጠቃሚ ለማድረግም በትኩረት እየተሰራ መሆኑን ገልጸዋል። በተለይም ወጣቶችና ታዳጊዎች ላይ መስራት በቀጣይ በሰው ሰራሽ አስተውሎት ዘርፍ ውጤታማ ተግባር ለማከናወን አጋዥ መሆኑን የተናገሩት፣ ለዚህም ዝንባሌ ያላቸው ታዳጊዎች አቅማቸውን አሟጠው እንዲጠቀሙ የሚረዱ ስልጠናዎችና ድጋፎች ለመስጠት የሚያግዙ አሰራሮች እየተዘረጉ መሆኑን አብራርተዋል።
የዚህ summer camp ፕሮግራም ማዘጋጀት ዋና ዓላማው የ artificial intelligence ዝንባሌ ተሰጥኦ ያላቸውን የተለያዩ ተማሪዎች ተቀብሎ የሚኖሯቸውን የክረምት እረፍት ጊዜያቸውን የስልጠና፣ የጉብኝት፣ የልምድ ማጋራትና የሙያ እንዲሁም የግብአት ድጋፍ በመስጠት በማዘጋጀት ግንዛቤያቸውን በማሳደግ እውቀትና ክህሎታቸውን በማገንባት እንዲበረታቱ ማድረግ፣ አቅማቸውንም ተጠቅሞ አዳዲስ ፕሮጀክቶችና የፈጠራ ውጤቶችን እንዲያበራክቱ ማገዝ ነው።
ተመራቂዎች በመስኩ ክህሎታቸውን የበለጠ በማሳደግ አገር የሚጠቅም ተግባር ላይ መሳተፍ እንደሚገባቸው አጽንኦት ሰጥተዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው በሰው ሰራሽ አስተውሎት ዘርፍ የሚከናወኑ የፈጠራ ስራዎች ወደ መሬት እንዲወርዱ ሚኒስትሩ ኢንስቲትዩትን ጨምሮ ከሚመለከታቸው ባለድርሻ አካላት ጋር በትብብር ይሰራል ብለዋል።
ምርቶቻችሁን በብዛት ወደ ማምረት በመሸጋገር ረገድ ደግሞ የቴክኒክና ሙያ ተቋማት ትልልቅ አቅም አላቸው። በራሳቸው ፋብሪካዎች ናቸው። So ወደ mass production መግባት ሲፈለግ እኛም ዝግጁ ነን። በጋራ ከኢንስቲትዩቱ ጋር የምንሰራቸው ስራዎች አሉ። የእናንተ ስራ ለራሳችሁም ለሀገርም ሰፊ የስራ እድል የሚፈጥር እንዲሆን በማድረግ ረገድ ከጎናችሁ መሆናችንን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
ኢትዮጵያ ከተመራቂዎቹ ብዙ እንደምትጠብቅ የገለጹት ሚኒስትሯ አገሪቱ በዓለም ተወዳዳሪ እንድትሆንና ስሟ እንዲጠራ አሻራችሁን ማኖር ይጠበቅባችኋል ብለዋል። ተመራቂ ተማሪዎች በበኩላቸው በ2 ወር ቆይታቸው በሰው ሰራሽ አስተውሎት ዘርፍ ተሳትፏቸውን የበለጠ ለማሳደግ የሚረዳቸውን እውቀት መቅሰማቸውን ተናግረዋል።
በጣም ጠለቅ ያለ ትምህርትን ያገኘ ነው። እንዲሁም በጣም ከአስተማሪዎቻችን ጋር በጣም አሪፍ በነበረ ግንኙነት የተለያዩ እኛን በተግባር ሊያሰሩ የሚችሉ ስራዎች ሁላ የተካተቱበት ስልጠና ነበረ።
አሁን የሰለጠንነው ለ2 ወር ነው። ነገር ግን በዚህ 2 ወር እውነቱን ለመናገር እኔ በ16 ዓመት ያካበትኩትን እውቀት የሚበልጥ እውቀት አግኝቼበታለሁኝ። ከዚህ ከ technical ነገሮች በተጨማሪ፣ ለምሳሌ ከ programming ኡ እንደዚህ ከእነዚህ ነገሮች በተጨማሪ soft skill በሚል አንድ ፓኬጅ እንዴት ችግሮችን መፍታት እንዳለብን፣ ችግሮቻችን እንዴት identify ማድረግ እንዳለብን እና ሌሎችንም ተጨማሪ የሆኑ እውቀቶችን real life ላይ ወይም ደግሞ የራሳችን ሕይወት ላይ መጨመር የምንችላቸው ነገሮችን ተምሬበታለሁ፣ አግኝቼበታለሁኝ።
እዚሁ ጉዳይ ላይ ልናቆያችሁ ነው ተመልካቾቻችን። ተጨማሪ ማብራሪያ እንድትሰጠን ልበል፣ ምክንያቱም ወጣት ነች የዛሬ እንግዳችን፣ እንዲሁ ደግሞ የኢትዮጵያ ስራ ፈጣሪ ወጣቶች ማህበርን ፕሬዚደንት ስለሆነች አንቺ ነው ምላት። ሳሚያ አብዱል ቃድር እዚህ ስቱዲዮአችን ነው የምትገኘው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እዚህ ስቱዲዮ ተገኝተዋል ላልኩና ግን
ስታያት
ታናሼ ነች ተቀጠለኝ።
ሳሚ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ለጊዜሽም እናመሰግናለን። እንግዲህ የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ስራ ፈጣሪዎችን፣ የ startup ቴክኖሎጂ ያላቸውን፣ ሀሳብ ያላቸውንም በኢኮኖሚ መዋቅር ውስጥ ገብተው ችግራቸው እንዲፈታ በማድረግ በኩል ብዙ ስራዎችን እየሰራ ያለ ማህበር እንደሆነ ይታወቃልና በስራ እድል ፈጠራ ላይ እየሰራችሁ ያሉ ዋና ዋና ጉዳዮች የትኞቹ ናቸው ከሚለው ብንጀምር።
እሺ፣ አመሰግናለሁ። ያው የመጀመሪያው ዋነኛው አትኩረን የምንሰራበት ክህሎት ወይም skill የሚለው ጉዳይ ላይ ነው። የስራ ፈጣሪዎችን የ capacity building ወይ ደግሞ የክህሎታቸውን፣ ድርጅታቸው የሚመሩበትን እንዲሁም ደግሞ አላማቸው መሬት ሊያወርዱበት የሚችሉበት ክህሎታቸው ላይ ነው የምንሰራው። ሁለተኛው ደግሞ የትስስር የመፍጠር networking የምንለው ማለት ነው። እርስ በርሳቸውም ወይ ደግሞ ከሌላ አጋር ተቋማትና ከባለድርሻ አካላት ጋር ያለውን የትስስር እንዲሁም ደግሞ የመረጃ አቅርቦት ማለት ነው። ትክክለኛ ወቅታዊና ጠቃሚ የሆነ መረጃ አቅርቦት ላይ። በሶስተኛ ደረጃ ደግሞ የምንሰራው የፋይናንስ ወይ ደግሞ የገንዘብ የካፒታል አቅርቦት ላይ፣ ያ ማለት ሀሳባቸውን መሬት ለማውረድም እንዲሁም ደግሞ የመሰረቱትን ድርጅት ወደ የሚፈልጉበት ደረጃና ወደ እድገት ሊያሳድጉበት የሚችሉበትን የገንዘብ ወይ ካፒታል አቅርቦት ላይ ነው። አራተኛና የመጨረሻው ደግሞ የፖሊሲ advocacy ላይ፣ ያ ማለት የፖሊሲ ክፍተቶችን፣ በስራ ላይ ያሉትን ፖሊሲዎችን ክፍተት ያለባቸውን update እንዲደረጉ ወይ ደግሞ ማሻሻያ እንዲኖራቸው ከባለድርሻ አካላት ጋር advocate ማድረግ፣ እንዲሁም ደግሞ የሚወጡት ፖሊሲዎች ወጣት ስራ ፈጣሪዎችን ያማከለ አድርጎ እንዲወጣ የ advocacy ስራዎችን ነው የምንሰራው ማለት ነው። ስለዚህ ክህሎት፣ ትስስርና መረጃ አንድ ላይ፣ የፋይናንስና የፖሊሲ gap ላይ ነው። አራት ዋና ዋና ጉዳዮች ላይ ነው የምንሰራው።
አራት ጉዳዮች ላይ ትሰራላችሁ። እነዚህ እናንተ የምታተኩሩባቸው አራት ጉዳዮች ደግሞ በቴክኖሎጂ የተደገፉ እንዲሆኑ፣ ምክንያቱም አሁን ላይ ቀደም ሲል ስንከታተል እንደነበረው ቴክኖሎጂ ላይ በጣም እየመጣን ነው። በተለይ ደግሞ ስራ ፈጣሪ ወጣቶች ቴክኖሎጂን ተጠቅመው ውጤታማ የሚሆኑትን በዛ መንገድ ስለሆነ እንዲሰሩ ይፈለጋል ይጠበቃልም እና በዛ መንገድ እንዲቃኝ ስራችሁ ምን እየሰራችሁ ነው?
ያው በዚህ አጋጣሚ የኢትዮጵያ ስራ ፈጣሪ ወጣቶች ማህበር encourage የሚያደርገው ወይ ደግሞ የሚያበረታታው እንደ መስፈርትም የምንይዘው በቴክኖሎጂ ጋር የተደገፈ የፈጠራ ስራዎች እንዲኖራቸው ነው። የትኛውንም ሴክተር ነው፣ ሴክተር አይለይም። ነገር ግን ቢያንስ የሽያጭ ስርዓታቸው ወይ ደግሞ የማምረት ወይ የሆነ part ኣቸው ብቻ ቴክኖሎጂ based እንዲሆን በመጀመሪያ ደረጃ ያበረታታል። ምክንያቱም በ at the end of the day መጨረሻ ላይ የ globally ወይ ደግሞ በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ ቴክኖሎጂ በጣም ወሳኝነት አለው ማለት ነው። ስለዚህ ለዚህም ደግሞ በቅርበት ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በጣም ብዙ የምንሰራቸው ነገሮች አሉ። Innovation ን በተመለከተ startup እና digital transformation እንዲሁም ዲጂታል 2025ን consider በማድረግ የምንሰራቸው በጣም ብዙ ስራዎች አሉ። ከዚህ ውስጥም ደግሞ ከተለያዩ ተቋማት ጋር ቅድምም እንደተነሳው artificial intelligence፣ ኢንሳ Information Network Security Administration እንዲሁም ደግሞ በቀጥታ የሚመለከታቸው የቴክኖሎጂ ዘርፍ ላይ መንግስታዊ ከሆኑ ድርጅቶች፣ መንግስታዊ ካልሆኑ ተቋማት ጋር እንዲሁም ደግሞ ከግሉ ተቋም ጋር አንድ ላይ በመሆን ቴክኖሎጂን ያማከለ ስራ አባላቶቻችን እንዲሰሩ እናበረታታለን። እሱም ደግሞ ትልቁ የእኛም focus ነው። ያው እንግዲህ አሁንም እንደሚታወቀው የሳይንስ ሙዚየምም በርካቶች ጎብኝተውታል ብዬ ተስፋ አደርጋለሁኝ። ሁሉም እዛ ጋር ያሉት ነገሮች የቴክኖሎጂ based የሆኑ ነገሮች ናቸውና ይሄም ደግሞ በጣም ይበል የሚያሰኝ ነው። STEM የምንለው ሳይንስ፣ ቴክኖሎጂ፣ engineering እና mathematics ን ያላማከለ የፈጠራ ስራ በዓለም አቀፍ ደረጃ ተወዳዳሪ ለማድረግ በጣም ከባድ ነው ማለት ነው።
ግሩም ነው። በእኛ ሀገር አንቺም እንደምታውቂው ሀሳብን አስይዞ ገንዘብ ተበድሮ እንደገና የ startup ቴክኖሎጂዎችን የመጀመሩ ነገር በፖሊሲም በሕግ ማዕቀፍ እምብዛም ነው። እሱ መደገፍ መቻል አለበት የ advocacy ስራዎችን ስትሰሩ ብዬ አስባለሁ። ማህበራችሁ በጣም ትልቁ ማህበር ይመስለኛል በምስራቅ አፍሪካም በኢትዮጵያም በጣም በብዙ ሺህ የሚቆጠሩ የ startup ቴክኖሎጂ ያላቸውን የያዘም ይመስለኛል እና ምናልባት ይሄ የቴክኖሎጂ ፈጠራ፣ የሳይንስ ፈጠራ እንደገና ቴክኖሎጂንም ሳይንስንም በጋራ ይዘው ግን ደግሞ ገንዘብ የሌላቸውን ወጣቶች ገንዘብ ከሚያመነጩ አካላት ጋር አገናኝቶ ወደ ህልማቸው እንዲቀርቡ በማድረግ በኩል እስካሁን ድረስ የሰራችሁት ስራ እንዴት ይገለጻል? ምን ውጤት አምጥቷል?
በጣም ጥሩ ጥያቄ ነው። በመጀመሪያ ደረጃ ይህን ጥያቄ ከመመለሴ በፊት ግን አንድ clear ያልሆነ ወይ ደግሞ የተሳሳተ አመለካከት አለ። በደንብ መለየት አለብን። ምክንያቱም startup ስንል እና MSME ወይ ደግሞ በአማርኛ ጥቃቅንና አነስተኛ የምንለውና startup መካከል በጣም big የሆነ ወይ ትልቅ የሆነ ልዩነት አለው። Startup ማለት አንድ ተቋም በጣም ለብዙ ሺህ ዜጎች የስራ እድል መፍጠር የሚችል innovative የሆነ፣ risk ኡ ግን በጣም high risk ያለው፣ ለምሳሌ በትራንስፖርቱ ላይ ብንወስድ የራይድ ቴክኖሎጂን መውሰድ እንችላለን። Innovative ነው። ያለውን የትራንስፖርት ችግር ለመፍታት technology based ነው። በዚህ አጋጣሚ ደግሞ በጣም ለብዙ ሰዎች የስራ እድል ፈጥሯል። የብዙ ሰዎችንም ህይወት ማቅለል ችሏል። ነገር ግን መጀመሪያው ላይ በጣም risky ነው፣ ወደ ኢንቨስትመንት ወደ ፋይናንሱ ስንመጣ ማለት ነው። Innovative የሆኑ እና ደግሞ ያለን ችግር በ high level ሊፈታ የሚችል ነገር ሲሆን startup እንለዋለን። ነገር ግን MSME ስንል የተለመዱ ቢዝነሶች ኢንተርኔት ካፌ ሊሆን ይችላል። የተለያዩ የምናውቃቸው ቢዝነሶች ሁሉ በ MSME ውስጥ ነው የሚወሰዱት። Startup ስንል ግን ራሱን የቻለ እንደነገርኳችሁ high risk የሆነ፣ innovative የሆነ፣ tech based የሆነ ነው። ለምሳሌ አሁን የ startup proclamation ኑን ብናነሳ እዛ ላይ ምንድን ነው የሚገልጸው? ያው ብዙ advocate ስላልተደረገ እኛም ትልቁ ነገር advocacy ያችን ነው። ወደ ፋይናንሱም ስንመጣ ትልቁ ማነቆም የሆነብን ይሄ ትልቁ የ startup proclamation ነው። 3 ዓመት ሆኖታል በ draft ደረጃ፣ እስካሁን ድረስ መጽደቅ አልቻለም። እዛ ላይ እንደተቀመጠው startup ማለት 5 ዓመት በላይ እድሜ ያላስቆጠረ፣ ከ0 እስከ 5 ዓመት ውስጥ ያለ፣ እንዳልኳችሁ ቅድም tech based የሆነ innovative የሆነ product፣ service ወይ ደግሞ process ሊሆን ይችላል company ው የሚሰጠው ወደ ገበያ ይዞት የመጣው ነገር ማለት ነው። ስለዚህ እዚህ ላይ ትልቁ ነገር እኛም እንደ ማህበር እኔም እንደ ወጣት ትልቁ ችግር እንደምታውቁት ኢትዮጵያ ውስጥ የሀሳብ ላይ invest የማድረግ ወይ ደግሞ idea financing የሚባለው ነገር እስካሁን ድረስ አልተጀመረም ማለት ነው። ለዚህም ደግሞ ትልቁ ነገር collateral፣ ያው ቤት መኪና ያስፈልጋል። ወጣቱ ደግሞ ቤትም መኪናም አይኖረውም። የወጣቱ ሀሳብ ራዕዩ ነው ጭንቅላት ውስጥ ያለው እና እያሰበ ያለው የሚመላለስበት የታየውን ችግር የሚፈታበት capacity ወይ ደግሞ አቅሙ ነው። ያንን ወደ መሬት ለማውረድ እርግጥ ነው ገንዘብ ያስፈልጋል። ይህንን ለማድረግ እንደ ማህበር በጣም ብዙ ስራዎችን እየሰራን እንገኛለን። የመጀመሪያው ነገር ያደረግነው ነገር angel investor የምንለው ወይ ደግሞ venture capital የምንላቸው አሉ። Currently angel network ኦች already develop አድርገን ወይ ደግሞ ትስስር ፈጥረን የተለያዩ አባላቶቻችን ከነዚህ investor ኦች ጋር እንዲገናኙ ማለት ነው። Angel investor ማለት በዚህ አጋጣሚ ሀሳብ ላይ invest አድርገው profit share or ደግሞ የ company ውን share ወስደው ከወጣቱ ጋር አብረው የሚሰሩ ማለት ነው። በዚህም በ startup proclamation ኑ 51+1 በላይ ለወጣቱ ይሁንና ከዛ በታች share ወስደው ገንዘባቸውን ሰጥተው invest አድርገው አብረው የሚሰሩበት ማለት ነው። ይህንን እንደ ማህበር እየሰራን እንገኛለን። ከዚህ በፊትም እነዚህን ትስስሮች ፈጥረናል አሉ። በሀገራችን ውስን ናቸው የ angel ኢንቨስትመንቶች። እንዲሁም ደግሞ ከተለያዩ ከባንኮች ጋር፣ ከ financial institution ኦች ጋር፣ ከ private ባንኮች ጋር በቅርበት ይህንን ማህበሩ ራሱ ኃላፊነቱን ወስዶ ወጣቶቹ invest እንዲደረግባቸው፣ ወጣቶቹም ግን በ capacity በደንብ ከ financial training ጀምሮ financial inclusion ን በደንብ እነሱ ውስጥ በማስረጽ እየሰራን እንገኛለን ከባንኮች ጋር ማለት ነው። በበለጠ ደግሞ ይሄ ቅድም ያነሳሁላችሁ startup proclamation በደንብ የሚፈታው ከጸደቀ የ access to finance የምንለውን ትልቁን core የሆነ በጣም ማነቆ የሆነውን ችግር ነው። ስለዚህ እንደ ማህበር ወርሃዊ ፕሮግራሞችን እያዘጋጀን ዘለላ የተሰኘ ፕሮግራም አለን። ሁለት ዙር ሄዷል። አሁንም ይቀጥላል። እሱ ላይ policy maker ኦችን ወይ ደግሞ ሕግ አውጪዎችን እየጠራን ምን ያክል የዚህ ፖሊሲ መጽደቅ ለወጣት ስራ ፈጣሪዎች ራዕያቸውን እውን በማድረግ ችግር ሊፈቱበት የሚችሉበት ትልቅ እድል እንዳለ እኛም እንደ ማህበር ያው የ understand እንዲያደርጉ፣ ወጣቶችን empower እንዲያደርጉና ደግሞ support ም እንዲደረጉ የምናደርግበት ፕሮግራሞችን ቀርጸን እየሰራን እንገኛለን። ያው ትልቁ እንደ ማህበር lobby ነው።
በዓለም አቀፍ ደረጃ ማህበር ማለት policy lobby ዎችን የሚያደርግና networking ወይ ደግሞ የትስስር መድረኮችን ሊፈጥር የሚችል platform ነው። ራሱ deliver አያደርግም። ነገር ግን የ member community አለ ወይ የአባላት community፣ እዚህ ጋር ደግሞ የ partner ወይ ደግሞ የአጋሮች ወይ የሚመለከታቸው አካል community አለ። በጋራ እሱን አንድ ላይ በማድረግ የሚሰራ enabled የሆነ ወይ ደግሞ ምቹ የሆነ ስነ ምህዳር ሊፈጥር የሚችል ተቋም ነው። እንግዲህ ይህን ይመስላል።
በጣም እናመሰግናለን።
የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ፕሬዚደንት ሳሚያ አብዱል ቃድር፣ እዚህ ድረስ መጥተሽ ለሰጠሽን መረጃዎች እናመሰግንሻለን።
እኔም እንግዳ አድርጋችሁ ስለጠራችሁኝ በጣም አመሰግናለሁ።
መልካም ቀን።
መልካም ቀን።
መልካም ጊዜ።